ህወሓትን በውይይቱ ያሳተፍኩት እንደ አንድ ፖለቲካ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ ነው ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን ከፖለቲካ ፓርቲነት መሰረዙን የሚታወቅ ቢሆንም፣ ኮሚሽኑ ባለው ልዩ አሰራር መሰረት እንደ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ በተካሄደው ቅድመ ውይይት ህወሓትን ተሳታፊ ሆኗል ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን ለመናኸሪያ ሬዲዮ አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሐምሌ 22 እስከ ሐምሌ 24 ጊዜያዊ አስተዳደሩን ጨምሮ የትግራይ ክልል ካሉ የፖለቲካ ፓርቲዎችና ሲቪክ ማህበራት ጋር በክልሉ አጀንዳ ማሰባሰብ በሚቻል ሁኔታ ውይይት ማካሄዱ ይታወቃል። በውይይቱም በኢትዮጵያ ብሔራዊ ምርጫ ቦርድና ከፖለቲካ ፓርቲነት የተሰረዘው ህወሓትንም ተሳታፊ መሆኑን የተገለጹ ሲሆን፣ ህጋዊ ሰውነቱን ያጣው ህወሓት በቅድመ ውይይቱ በምን አግባብ ተሳታፊ ሊሆን ቻለ ሲል መናኸሪያ ሬዲዮ ኮሚሽን ጠይቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ ህወሓት እንደ ፖለቲካ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ በውይይቱ መሳተፍ መቻሉን ገልጿል። በህግ ማዕቀፎችና አሰራሮች የማይፈቱ አንዳንድ ችግሮች ያሉ በመሆናቸው በመቋቋሚያ አዋጁ መሰረት ኮሚሽኑ ለምክክር ሂደቱ ውጤታማና ግብዓትና አስተዋጽኦ ይኖራቸዋል ብለው የሚጠቀሙባቸውን አንዳንድ ጉዳዮች በልዩነት የማሳየትና የማስተናገድ መብትም እንዳለው ቃል አቀባዩ ጠቁሟል። በዚህም መሰረት ምንም እንኳን ህወሓት በምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘ ቢሆንም፣ በተለይ በትግራይ ክልል ከፍተኛ ተጽዕኖ ያለው በመሆኑ በቅድመ ውይይቱ እንደ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ ተሳታፊ መሆኑንም ተናግረዋል። በምርጫ ቦርዱ ህጋዊ ሰውነቱን ያጣው ህወሓት በቀጣይ በአጀንዳ ማሰባሰብና በምክር ቤት ሂደቱ በምን አግባብ መሳተፍ እንደሚችል ቡድኑ ራሱ ለምክክር ኮሚሽኑ ጥያቄ ማቅረቡን ቃል አቀባዩ ተናግረዋል። ምንም እንኳን ምክክር ኮሚሽኑ በልዩነት በሚያስተናግዳቸው ጉዳዮች ዙሪያ በመቋቋሚያ አዋጁን የተሰጠው መብት ቢኖርም፣ የህግ የበላይነት ሳይጥስ ህወሓትን በቀጣይ አጀንዳ ስብሰባ ማሰባሰብና በምክክር ሂደቱ ማሳተፍ በሚችልበት ሁኔታ ከሚመለከታቸው አካላት ጋር ተጨማሪ ውይይቶችን እንደሚያካሂድ አስረድተዋል። በህወሓትም ጉዳይ ሆነ እስካሁን ወደ ሂደቱ ያልመጡ አካላት ጋር በተጨማሪ ውይይቶችን በማድረግ ኮሚሽኑ የምክክር ሂደቱን ዓላማ ግቡ እንዲመታና ውጤታማ እንዲሆን የሚያደርገውን ጥረት አጠናክሮ እንደሚቀጥል አጽንኦት ሰጥተው ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በአገር ውስጥ የሚከናወነውን የአጀንዳ ማሰባሰብ ሂደት ትግራይ ክልል ብቻ የሚቀረው ሲሆን፣ በውጭ ሀገራት ከሚገኙ የዲያስፖራ ማህበረሰብ በአካል አጀንዳውን ለመውሰድ የተያዘውን እቅድ ከትላንት በስቲያ በደቡብ አፍሪካ ፕሪቶሪያ መጀመሩን ይታወቃል። እየሰነጠቀ የሄደው ቅልጥ አለት ከአፍዴራ በስተሰሜን ምስራቅ ላይ ቆሟል። ግን የመሬት መሰንጠቅ የመከፈት ሁኔታ አስከትሏል። ተመራማሪው ስለ ኤርታሌ። የአፋር ክልሉ ኤርታሌ እሳተ ገሞራ ባለፈው ወር እየፈነዳ የነበረ ሲሆን፣ በቦታው በአካል ተገኝቶ የነበረው ሰመራ ዩኒቨርሲቲ ለቲክቫህ ኢትዮጵያ ተራራው እየተደረመሰ ወደታች ወደ እሳተ ገሞራ እየገባ ነው ብሎ ነበር። ዩኒቨርሲቲው በወቅቱ እንደዚህ አይነት ነገር ብዙም በኤርታሌ የተለመደ አይደለም፣ እስከዛ ግን ማግማው ወደ ላይ ከመውጣት ውጪ የኤክስፕሎሲቭ ምልክት አያሳይም ነበር ብለው የመሬት መንቀጥቀጥ ተከስቶም እንደነበር መግለጹ ይታወሳል። በዚህም በፍንዳታ የሚመጣውን ሰልፋይደር ኦክሳይድ በመተንፈሻ አካል ጉዳት ያስከትላል። በአይንም ሆነ በአፍንጫ ሲገባ በጣም ነው የሚያቃጥለው በማለት ማህበረሰቡ ጭንብል በማድረግ ጥንቃቄ እንዲያደርግ በቲክቫህ በኩል አሳስቦም ነበር። ቲክቫህ ኢትዮጵያ የእሳተ ገሞራው ፍንዳታ በተከሰተበት ወቅት በአካባቢው የመሬት መንቀጥቀጥ አስከትሎ የነበረውን የኤርታሌ እሳተ ገሞራ በምን ሁኔታ እንደሚገኝ ከአዲስ አበባ ዩኒቨርሲቲ የዘርፉ ባለሙያ ማብራሪያ ጠይቋል። የአዲስ አበባ ዩኒቨርሲቲ የጂኦግራፊ፣ ስፔስ ሳይንስ እና የአስትሮኖሚ ተቋም ተመራማሪ ዶክተር ኤልያስ ሌዊ ፈንታሌ ሁልጊዜ ቅልጥ አለት የሚንተከተክበት ነበር። አሁን ቅልጥ አለቱ ወደታች ሲወርድ ከላይ የተንሳፈፈው ድንጋይ ወደታች ተደረመሰ ሲሉ የተፈጠረውን እውነት አስረድተዋል። ያ ወደ ውጭ የተወሰነውን የቅልጥ አለትና የድንጋይ ስብርባሪ ረጭ። ከዚህ በኋላ የሆነውን ግን ወደ ደቡብ ምስራቅ ውስጥ ለውስጥ ማግማው እየሰነጠቀ ሄደ። ያ እየሰነጠቀ የሄደው ቅልጥ አለት ከአፍራዴራ ከተማ በስተ ምስራቅ ላይ ቆሟል በማለት ነግሮናል። ነገር ግን እዛ አካባቢ ላይ ከአፍራዴራ ከተማ በስተ ሰሜን ምስራቅ የመሬት መሰንጠቅ የመከፈት ሁኔታ አስከትሏል። አሁን መሬት እየተወጣጠረች ናት። እዚህ ጋር ምንም የሚታይ ተጨማሪ ነገር የለም። አሁን እየቀዘቀዘ እየቀዘቀዘ እየመጣ ነው ብለዋል። ዶናልድ ትራምፕ ቤት አልባ ሰዎችን ከዋሽንግተን በፍጥነት ለቀው እንዲወጡ ጠየቁ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዋሽንግተን ዲሲ የሚታዩ ወንጀሎችን ለመከላከል ቃል ገብተው በከተማዋ የሚገኙ ቤት የሌላቸው ሰዎችን መውጣት አለባቸው አሉ። የከተማዋ ከንቲባ ግን ዋይት ሀውስ ዋና ከተማዋን ከባግዳድ ጋር ሲያነጻጽሩት ተችተዋል። እሁድ ዕለት በማህበራዊ ሚዲያቸው ላይ የምትቆዩበት ቦታ እንሰጣችኋለን፣ ነገር ግን ከዋናው ከተማ የራቀ ነው በማለት ለጥፈዋል። የሪፐብሊካኑ ፕሬዝዳንት ከተማዋን ከዚህ በፊት ከነበረችበት የበለጠ አስተማማኝና የበለጠ ውብ ለማድረግ ስለወጠኑ እቅድ ሰኞ ጋዜጣዊ መግለጫ ለመስጠት ቀጠሮ ይዘዋል። የከተማዋ ከንቲባ ዲሞክራቷ ሙሪየል ቦውሰር የወንጀል መጨመርን እያጋጠመ አይደለም ሲሉም አስተባብለዋል። ዶናልድ ትራምፕ ባለፈው ወር ቤት የሌላቸውን ሰዎች በቀላሉ በቁጥጥር ስር ለማዋል የሚያስችል ትዕዛዝ የፈረሙ ሲሆን፣ ባለፈው ሳምንት ደግሞ የፌዴራል ሕግ አስከባሪ አካላት በዋሽንግተን ዲሲ ጎዳናዎች እንዲሰማሩ ትዕዛዝ ሰጥተዋል። ትራምፕ እሁድ ዕለት በትሩዝ ሶሻል ሚዲያ ገጻቸው ላይ ቤት አልቦችን መውጣት አለባቸው ወዲያውኑ ሲሉም ጽፈዋል። የምትቆዩበት ቦታ እንሰጣችኋለን፣ ነገር ግን ከከተማዋ ርቆ በሚገኝ ስፍራ ነው። ወንጀለኞች እናንተን መውጣት አይጠበቅባችሁም። የሚገባችሁ ቦታ እስር ቤት እናስቀምጣችኋለን። ድንኳኖችና ቆሻሻዎችን ከሚያሳዩ ምስሎች አያይዘው በለጠፉ ጽሑፍ ደጉ ሰው ብሎ ነገር አይኖርም። ዋና ከተማችን እንዲመለስ እንፈልጋለን። በጉዳዩ ላይ ለሰጣችሁ ትኩረት እናመሰግናለን ብለዋል። ፕሬዚዳንቱ ስላቀዱ ዝርዝር ሁኔታ በይፋ የሚታወቅ ነገር የለም። ነገር ግን እንደ አውሮፓውያኑ አቆጣጠር በ2022 ባደረጉት ንግግር ቤት የሌላቸውን ሰዎች ከከተማ ውጭ ርካሽ ከሆነ አካባቢ ላይ ከፍተኛ ጥራት ወዳላቸው የመታጠቢያ ቤቶችና ሕክምና ባለሙያዎች ተደራሽ ወደሚሆኑባቸው ድንኳኖች እንዲዘዋወሩም ሀሳብ አቅርበው ነበር። አርብ ዕለት ትራምፕ የፌዴራል አካላት በዋሽንግተን ዲሲ ከቁጥጥር ውጭ የሆነውን ወንጀል ለመግታት እንዲሰማሩም አዘዋል። የፌዴራል የጸጥታ አካላቱ ከዩኤስ ፓርክ ፖሊስ፣ ከመድኃኒት ቁጥጥር አስተዳደር፣ ከኤፍቢአይ እና ከዩኤስ ማርሻል የተውጣጡ ይሆናልም ተብሏል። ቅዳሜ ምሽት እስከ 450 የሚደርሱ የፌዴራል ጸጥታ አካላት መሰማራታቸውን የዋሽንግተን ሀውስ ባለስልጣን ለናሽናል ፐብሊክ ሬዲዮም ተናግረዋል። እርምጃው የመጣው የ19 ዓመቱ የቀድሞ የመንግስት ቅልጥፍና ቢሮ ሰራተኛ ዶጅ በዋሽንግተን ዲሲ የመኪና ስርቆት ሙከራ ከተፈጸመበት በኋላ ነው። ትራምፕ ስለዚህ ክስተት በማህበራዊ ድረገጽ ላይ ደም እየፈሰሰ የሚታየውን ጎጂ ፎቶ ለጥፈዋል። ከንቲባው ቦሰር እሁድ ዕለት ለኤንቢሲ እንደተናገሩት እንደ አውሮፓውያን አቆጣጠር በ2023 የወንጀል መጠኑ በከፍተኛ ሁኔታ መጨመሩ እውነት ነው። ይህ ግን 2023 አይደለም። ባለፉት 2 ዓመታት በዚህ ከተማ ውስጥ የሚፈጸሙ ጥቃቶች የተቀላቀለባቸው ወንጀሎች በመቀነስ በ30 ዓመታት ውስጥ ዝቅተኛውን ደረጃ ላይ እንዲደርስ ማድረግ ችለናል። የዋይት ሀውስ ምክትል ኃላፊ ስቲፈን ሚለር የዩኤስ ዋና ከተማ ከባግዳድ የበለጠ አደገኛ ማለታቸውን በመጥቀስ ወቅሰዋል። ቦሰር በጦርነት ከተመታች ሀገር ጋር የሚደረግ ማንኛውም አይነት ንጽጽር የተጋነነና ሐሰት ነውም ብለዋል። ዋሽንግተን ዲሲ ከሌሎች የአሜሪካ ከተሞች ጋር ስትነጻጸር ከፍ ያለ ግድያና ወንጀሎች የሚፈጸሙባት ሲሆን ባለፉት 7 ወራት በድምሩ 98 ግድያዎች ተመዝግበዋል። ይህም በዋናዋ ከተማ የግድያ ወንጀሎች ከአስርተ ዓመታት በፊት ከነበሩት እየጨመሩ መምጣታቸውን ያሳያል። ነገር ግን በጥር ወር የወጣውን የፌዴራል መረጃ እንደሚያመለክተው ዋሽንግተን ዲሲ ባለፈው ዓመት ዝቅተኛ ኃይል የተቀላቀለባቸው ወንጀሎችን አስመዝግባለች። ትራምፕ ሰኞ ዕለት በዋይት ሀውስ በአሜሪካ መዲና የሚካሄደውን የኃይል ትጥቅ ለማስቆም ያላቸውን እቅድ በይፋ ለማድረግ ጋዜጣዊ መግለጫ እንደሚሰጡም ተናግረዋል። እሁድ ዕለት ከቀኑ 10 ሰዓት ላይ በሚኖረው ዝግጅት በከተማ ውስጥ ወንጀልና ግድያና ሞትን ማስቆም እንዲሁም የከተማዋን እድሳት በሚመለከቱ ጉዳዮች ላይም እንደሚናገሩም አስታውቀዋል። ቦሰርን ሙከራውን ያደረጉት መልካም ሰው ሲሉ የገለጿቸው ሲሆን ምንም እንኳን ጥረት ብታደርግም ወንጀሎች እየከፉ መቀጠላቸውና ከተማዋ ቆሻሻና አስቀያሚ እየሆነች መጥታለች ብለዋል። በዋሽንግተን ዲሲ የመኖሪያ ቤት እጦት ለመቀነስ የሚሰራውን ኮሚኒቲ ፓርትነርሺፕ ለሮይተርስ የዜና ወኪል እንደገለጸው 700 ሺህ ነዋሪ ያሉት ከተማ በየትኛውም ምሽት 3782 ሰዎች ቤት አልባ ናቸው። አብዛኞቹ በህዝብ መኖሪያ ቤቶች ወይም በድንገተኛ መጠለያ ውስጥ የነበሩ ሲሆን 800 ያህሉ ግን ጎዳና ላይ እንደሚኖሩም ተደርገው ይቆጠራሉ። ዋሽንግተን ዲሲ እንደ ዲስትሪክት በፌዴራል መንግስት ቁጥጥር የሚደረግባት ሲሆን ይህም አንዳንድ የአካባቢ ህጎችን የመሻር አቅም ይሰጠዋል። ፕሬዚዳንቱ ምንም እንኳን ዲስትሪክት በፌዴራል ቁጥጥር ስር ለማድረግ የኮንግረስ ይሁንታ ቢያስፈልጋቸውም በከተማ ውስጥ የፌዴራል መሬቶችና ህንፃዎችንም ይቆጣጠራሉ። ከቅርብ ጊዜ ወዲህ የዋሽንግተን ዲሲ ከተማ ፖሊስ እንደሚቆጣጠሩት የዛተው ሲሆን ከንቲባዋ ቦርሶ ግን አይቻልም ሲሉ ተከራክረዋል። ቦሰር በህጋችን ውስጥ ፕሬዚዳንቱ በፖሊሲ ቢሮአቸው ላይ የበለጠ ቁጥጥር እንዲኖራቸው የሚፈቅዱ በጣም ውስን ነገሮች አሉ። ከእነዚህ ሁኔታዎች ውስጥም አንዳቸው በከተማችን በአሁኑ ጊዜም የሉም ብለዋል።